የተወደዳችሁ አድማጮቻችን፣ በዚህ ሰዓት ወደ እናንተ የሚደርሰው የአባይ ጉዳይ ዳሰሳችን ነው ማለት ነው። የአረቡ መገናኛ ብዙኃን ስለ ኢትዮጵያ፣ ስለ ቀጠናው እና ስለ አባይ ምን አወጉ የሚለውን ጉዳይ ወደ እናንተ እናደርሳለን። ኡመር መኮንን እዚህ ስቱዲዮ ነው ያለው። ኡመር፣ እንደተለመደው እንግዲህ ዛሬም ስድስት ጉዳዮችን ይዘሃል። እንዴት ነው? ሰላም ነው ወይ ቆይታ?
ደህና ነን። እንዴት ናችሁ እናንተ?
ያለን መልካም። ከያስካቸው ጉዳዮች የተወሰኑትን እንጠቃቅሳቸው።
በጣም ጥሩ። እንግዲህ ያው ዛሬም የአረብ መገናኛ ብዙኃን ስለ ኢትዮጵያ በተለይም ደግሞ ስለ ኢትዮጵያ ህዳሴ ግድብ ምን ጻፉ፣ ምን አወጉ የሚለውን ጉዳይ ይዘን መጥተናል። ባለፈው ሳምንትና ማለቴ የባለፈው አርብ ሮብና ዛሬ እንግዲህ ለየት ባለ መንገድ ሱዳን ላይ ትኩረት አድርገን ነው የምንነጋገረው። ምክንያቱም ሱዳን ላይ ባለፈው ማክሰኞ ዕለት የመፈንቅለ መንግስት ሙከራ ተደርጎ ነበረ። የጦሩም እንደዚሁ መፈንቅለ መንግስቱን በቁጥጥር ስር አውየዋለሁ ብሏል። ነገር ግን ከዛ በስተጀርባ ደግሞ አሁንም ብዙ መነገር ያለባቸው ነገሮች አሉ። ከዚህ ከሱዳን ጋር ተያይዞ ሱዳን ላይ ትኩረት የምናደርግበት ምክንያት እንግዲህ እንደሚታወቀው ከሱዳን ጋር ያው ሁለት አይነት ጉዳዮች አሉን፣ ትልልቅ አጀንዳዎች አሉን ከሱዳን ጋር። አንደኛው የኢትዮጵያ ህዳሴ ግድብን በተመለከተ ከግብጾች ጋር አብረው ኢትዮጵያን የሚያተራምሱበት ሁኔታ አለ። ለኢትዮጵያ እንቅፋት ለመሆን የሚሄዱበት ርቀት ከባድ ነው። ስለዚህ ይሄ ስለሚያገናኘን ሱዳን ላይ ትኩረት እናደርጋለን ማለት ነው። ሁለተኛው ደግሞ ከሱዳን ጋር የሚያገናኘን እንግዲህ ኢትዮጵያ በሰሜኑ የሀገራችን ክፍል የህግ ማስከበር እርምጃ እየወሰደች ባለበት ወቅት ሱዳኖች በሚገርም ሁኔታ የጉርብትናን ሀቅና የጉርብትናን ህግ ባላከበረ መንገድ ይህን አጋጣሚ ተጠቅመው ኢትዮጵያን የወረሩበት ሁኔታም አለና ከሱዳን አካባቢ ያሉትን ነገሮች መከታተል የግድ ይለናል። ስለ ኢትዮጵያ ህዳሴ ግድብ ስናወራ የግድ የሱዳን ጉዳይ ይመለከተናል፣ የግብጽ ጉዳይ ይመለከተናል። በተለይ ደግሞ አሁን ሱዳን ላይ የተከሰተው መፈንቅለ መንግስት ደግሞ እንደ ጉርብትናም ይመለከተናል። ምክንያቱም እውነት ለመናገር እንግዲህ በጎ በጎውን ስናስብ ሱዳን ሰላም ቢሆን ኢትዮጵያም ሰላም ትሆናለች። ኢትዮጵያ ሰላም ስትሆን ሱዳን ሰላም ይሆናል። ምክንያቱም ጎረቤት ሀገሮች ሁልጊዜ የአንድ ሀገር ሰላም መደፍረስ የሌሎችንም ሀገሮች ሰላም አብሮ ሊያደፈርሰው ስለሚችል እንዲህ አይነት ነገሮችንም ደግሞ ለአድማጮቻችን መረጃ ለመስጠት ያህል ነው ዛሬ ሱዳን ላይ ሙሉ ለሙሉ በምንለው አይነት መንገድ ትኩረታችን ሱዳን ላይ ነው የሚሆነው። ከመፈንቅለ መንግስቱ ጋር ተያይዞ የመፈንቅለ መንግስቱ ምክንያቶች ምንድን ናቸው? እነማን ነበሩ? ወዴትስ ሊሄድ ይችላል? የመፈንቅለ መንግስቱ ጉዳይ ሱዳንን ወዴት ሊወስደው ይችላል የሚለውንም በስፋት የምንመለከትበት የተለያዩ ጉዳዮች ናቸው ያሉ። ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮችን ይዤ መጥቻለሁ። የመጀመሪያው መፈንቅለ መንግስቱን ደግፈናል የሚባለው ፍጹም ሐሰት ነው ሲሉ አልቡርሃን የተናገሩት እጅግ የሚገርም መግለጫ ነው። ይሄ በነገራችን ላይ እና አልቡርሃንም እጃችሁ አለበት ወይ የሚባል ነገርም ስላለ እሱን እስኪ እንመለከታለን። ከዚህ በፊትም ተነስቶ የነበሩ ጉዳዮች አሉ። ከእሱ ጋር አያይዘን እንመለከተዋለን። ሁለተኛው ጉዳይ ደግሞ የሚሆነው አንዳንድ የፖለቲካ ፓርቲዎች ወይም ኃይሎች በጉልበትም ቢሆን ስልጣን ላይ መውጣት እንጂ ሌላ ዓላማ የላቸውም ሲሉ እንደዚሁ አልቡርሃን የተናገሩት ሌላ ንግግር አለ። ስለዚህ እንደው በአጠቃላይ የፖለቲካ ፓርቲዎች እያሉ መናገር ምን ማለት ነው? ከሲቪል ጋር ያለው ጉዳይ ከዚህ በፊት በስፋት እኛ የምናነሳቸው ጉዳዮች ነበሩ። በሲቪል መንግስትና በወታደራዊ መንግስት መካከል ከፍተኛ የሆነ ቅራኔ እንዳለ ይታወቃልና በአጠቃላይ ከመፈንቅለ መንግስቱ ጀርባ ፖለቲከኞች አሉበት ብሎ መናገር፣ ፖለቲከኞች ማለት ሲቪሎች ናቸው። ስለዚህ ሲቪሎች ማለት ደግሞ እነ ዶክተር አብደላ ሐምዱክንስ ይጨምራል ወይስ አይጨምርም የሚለውን ጉዳይም በሰፊው የምንመለከተው ነው የሚሆነው። ከና ግብጾች ደግሞ ከመፈንቅለ መንግስቱ ጋር በተያያዘ ግብጾችም የግብጽ ጋዜጣ አልፈጅርም የሰጠው ጉዳይም አለ፣ የተናገረው ነገር አለ። የእነሱም እጅግ አወዛጋቢና አነጋጋሪ ነው። ሁልጊዜ ግብጾች የራሳቸውን ጥቅም ማስከበር እንጂ የሌላው ጉዳያቸው አይደለም። ቅድም እኛ ባልኩ አይነት መንገድ አይደለም ግብጾች የሚያስቡት። ግብጾች የሚያስቡት እኛ ብቻ ደህና እንሁን ነው። እኛ ደግሞ ኢትዮጵያም ሆነ ሱዳን ደግሞ የምናስበው ምንድን ነው? የሱዳን ሰላም የኢትዮጵያ ሰላም ነው፣ የኢትዮጵያ ሰላም የሱዳን ሰላም ነው ብለን ነው የምናስብ። እነሱ ግን የሰጡት አስተያየት ከዚህ ለየት ባለ መንገድ ደግሞ የተናገሩት ነገር አለና እነዚህን በአጠቃላይ ወደ ስድስት የሚሆኑ ናቸው። እነዚህን እንመለከታቸዋለን ማለት ነው።
መልካም። ስለዚህ ቀዳሚ ወደ ሆነው ጉዳይ ነው የምናመራው። አድማጮቻችን አስተያየቶች ቢኖሯችሁ ግን በ0115543316፣ በ0115543319 ላይ ልታደርሱን ትችላላችሁ። በ6804 አጭር የጽሁፍ መልእክት አድርሱን። አዋሽ 90.7 ኤፍኤም በልዩ ሁኔታ እንግዲህ ዳሰሳዎቻችን ነው እየሰማችሁ የምትገኙት። የቀዳሚ ጉዳያችን መፈንቅለ መንግስቱን ደግፋችኋል እየተባለ የሚወራብን ነገር ሀሰት ነው ሲሉ አልቡርሃን ተናግረዋል። እንደውም በተቃራኒው ነበረ የሰማሁት እኔ። እስኪ ይሄኛው ምንድን ነው እናወራው እስኪ።
እንግዲህ ራሳቸው ናቸው ያሉት ይህንን፣ መፈንቅለ መንግስቱን ደግፈናል ወይም ደግፋችኋል የሚባለው ነገር ፍጹም ሐሰት ነው ሲሉ አልቡርሃን ተናገሩ ነው የሚለው። ይሄንን አልመሽሃዱ አሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። September 22 ላይ ከትናንት ወዲያ የተሰራ ነው ማለት ነው። ምንድነው የሚለው ዘገባው? ከመፈንቅለ መንግስቱ ጀርባ የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብዱልፈታህ አልቡርሃን አሉበት። በምስራቅ ሱዳን ያለውንም እምቢተኝነት ራሳቸው የሚደግፉት አብዮት ነው እየተባለ በአንዳንድ ሱዳናውያን የሚነገረው ነገር ፈጽሞ ሐሰት ነው ሲሉ ጀነራል አብዱልፈታህ አልቡርሃን ተናግረዋል ነው የሚለው። ይቀጥልና ከመፈንቅለ መንግስቱ በኋላ የጸጥታ ኃይላችንን፣ ጦራችንንና ሌሎች ተባባሪ ኃይሎችን በአንድነት መንፈስ በማሰለፍ የሱዳንን አንድነት ለማስጠበቅ በሚያስችል መልኩ ገንብተነዋል ብለዋል አልቡርሃን። ቀጥለውም ፈጥኖ ደራሹ ከመከላከያ ሰራዊት ጋር ሆነው ያሳዩት ተጋድሎ ሱዳን ያለበትን የወታደራዊ ኃይል አመላካች ነው ብለዋል ሲል ነው የጻፈው ማለት ነው። እንግዲህ አሁን በዚህ መንገድ ነው ዜናው አልቋል። እና በአጠቃላይ አልቡርሃን ከዚህ በፊትም ቅድም ለማመልከት እንደሞከርኩት መፈንቅለ መንግስት ሊያደርጉ ነው የሚል ነገሮችም አሉ። ሙከራ ያደርጋሉ፣ መፈንቅለ መንግስት ነው ወይ የሚሉ ነገሮች በእሳቸው ላይ ሲወራ ነበረ ከዚህ በፊትም። እና እሳቸው የሰጡት ነገር ምንድነው? አሁን እኔ ምን ጎሎብኝ ነው ያሉት እሳቸው። ስልጣኑ አሁንም በእጄ ነው። ስለዚህ ምን ጎሎብኝ ነው መፈንቅለ መንግስት የማደርግና ይሄ በፍጹም የማደርገው ነገርም አይደለም ሲሉ ተናግረዋል። ግን ከዚህ ጋር መነሳት ያለበት ነገር ምንድነው? ከዚህ በፊት ደግሞ ዶክተር አብደላ ሐምዱክን የግድያ ሙከራ ተደርጎባቸዋል ሁለት ጊዜ። በዚህ ግድያ ሙከራ ላይ ለንደን የሚታተም አንድ አልቁድስ የሚሰኝ ጋዜጣ ከሳቸው ግድያ ሙከራ በስተጀርባ በግብጾች የሚደገፉ ሱዳናውያን ናቸው የሚል ዘገባ ጽፎ ነበረ። ይሄን ምክንያት ደግሞ ሲናገር ምንድነው፣ ዶክተር አብደላ ሐምዱክ ወደ ግብጽ ሙሉ ለሙሉ መርህ አልባ የሆነ፣ መመሪያ የሌለው፣ ሕግ የሌለው ግንኙነት ሊኖረን አይገባም የሚል አቋም ነበራቸው። ስለዚህ ግብጾች ደግሞ ዶክተር አብደላ ሐምዱክን አይፈልጓቸውም፣ አይወዷቸውም። አንደኛ ምንድነው፣ ከአልበሽር ጋርም የሚያገናኛቸው ነገር አለ። ዶክተር አብደላ ሐምዱክ እውነት ለመናገር ሲቪል ናቸው፣ ግን ከዑመር አልበሺር ጋርም እንደዚሁ የከረረ ጥላቻም የላቸውም። ከዑመር አልበሺር ጋርም ያገናኛቸው ነገር አለ። መፈንቅለ መንግስቱ ተደርጓል። አዎ፣ ግን ያ ማለት ግን ዑመር አልበሺር ይህን ያህል ከሳቸው ጋር የከረረ እንትን ጥላቻ አላቸው ማለት አይደለምና በዚህ ምክንያት ግብጾች ዶክተር አብደላ ሐምዱክ በስልጣን ላይ እንዲቆይ አይፈልጉም። ምክንያቱም እሳቸው አሉ ማለት ነገ ከነገ ወዲያ ደግሞ እሳቸው ግብጾች የሚጠሏቸው፣ ወደፊትም አሁን አንድ ትንታኔ አለ፣ Muslim Brotherhoods በዚሁ ይቀጥልና ከዛ ሱዳን ውስጥ ያሉት Muslim Brotherhoods የግብጽ ውስጥ ያሉትን ይደግፉብንና የሙርሲ ደጋፊዎች ተመልሰው ወደ ስልጣን ይመጣሉ የሚል ፍርሃት አላቸውና ከዚህ ጋር ተያይዞ የግድያ ሙከራውን ያደረጉት በግብጽ የሚደገፉ ናቸው። እና በግብጽ የሚደገፉ ናቸው ማለት እንግዲህ ሱዳን ውስጥ ያሉ በግብጽ የሚደገፉ ኃይሎች እነማን ናቸው ብለን ስንጠይቅ ደግሞ ጀነራሎች፣ በተለይ ደግሞ በአልቡርሃን ስር ያሉ፣ ይሄ ወታደራዊ መንግስት ስር ያሉ ወታደሮች ደግሞ እነሱ ደግሞ ይታማሉ። ምክንያቱም በብዛት ካይሮ እየሄዱ ስልጠናም እየወሰዱ የሚመጡ እነሱ ናቸው። ወደ አምስት ስድስት የሚሆኑ በጀነራል ሸምሰዲን ከባሽ የተመራ የታላላቅ የሱዳን ጀነራሎች ካይሮ ድረስ እየተመላለሱ ስልጣን ሲወስዱ፣ ስልጠና እየወሰዱ ሲመጡ እንደነበረ ይታወቃልና እነማን ናቸው የሚለው ነገር ይሄ በደንብ መነሳት አለበት። ሌላው እስካሁን ድረስ ከፍተኛ ችግር አለ። ጠቅላይ ሚኒስትሩ ማን ነው ነው? አሁንም ድረስ ቢሆን ሱዳንን በህገ መንግስቱ መሰረት፣ በነገራችን ላይ ህገ መንግስቱ ምንድን ነው የሚለው? እያንዳንዱን የውጭ ጉዞ ማድረግ ያለበት ጠቅላይ ሚኒስትሩ ነው ይላል። የውጭ ስምምነቶችን መፈራረም ያለበት ጠቅላይ ሚኒስትሩ ነው ይላል። ስለዚህ ጠቅላይ ሚኒስትሩ ደግሞ በአጋጣሚ ሆኖ የሲቪሉን መንግስት እየመሩ ያሉት ዶክተር አብደላ ሐምዱክ ናቸው። ግን አብዛኛውን የውጭ ጉዞ ሲያደርጉ የምትመለከታቸው ግን አልቡርሃን ናቸው። በርከት ያሉ የውጭ ስምምነቶችን ሲፈራረሙ የምትመለከታቸው አልቡርሃን ናቸው። የጦር መሪ ሆነው ማለት ነው።
ስለዚህ የሱዳን ህዝብ እየጠየቀ ነው። ለምሳሌ አሁን እነ ሱሀይር አብዱራሂም የምትባል አንድ ጋዜጠኛ አለች፣ ኢትዮጵያን የምትወድ ናት። በነገራችን ላይ እንደነሱ ያሉ እንደ ዑስማን መርገን የሚባሉ ታላላቅ ጸሐፊዎችና ምሁራን በጣም እየጠየቁ ነው እስካሁን ድረስ። ምንድን ነው ሱዳን በህገ መንግስት ወይ ህገ መንግስቱን ቀዳዳችሁ ጣሉትና እንደፈለጋችሁ ሱዳንን ምሩት።
ህገ መንግስቱ እያለ ግን
ህገ መንግስቱ እያለ ግን ለምንድን ነው አሁን እንደ ጠቅላይ ሚኒስትር act እያደረጉ ያሉት አልቡርሃን ናቸው? ይሄ ተገቢ አይደለም። ስለዚህ የሱዳን ጠቅላይ ሚኒስትር ማን ነው እስከ ማለት ድረስ ደርሰዋል። ሱዳኖች በጣም ከፍተኛ ጥያቄ እያነሱ ያለበት ሁኔታ ነው ያለውና ይሄ አሁንም አልተመለሰም። በነገራችን ላይ የመፈንቅለ መንግስቱንም ስትመለከት መፈንቅለ መንግስቱ በቀጥታ ከዚህ ጋር የተያያዘ ነው። አሁንም ቢሆን የፖለቲካ ፓርቲዎች ናቸው ይህን ያደረጉት መፈንቅለ መንግስቱን የሚል አሁን አዲስ ውንጀላም ደግሞ እየመጣ ነው። ፖለቲከኞች ናቸው ማለት ምን ማለት ነው? ፖለቲከኞች ማለት ሲቪሎች ናቸው። ሲቪሎች ማለት ደግሞ እነ ዶክተር አብደላ ሐምዶክም ሲቪሎች ናቸው። ስለዚህ ከዚህ መፈንቅለ መንግስት ጀርባ እነማን አሉ የሚለው አሁንም ቢሆን ሱዳንን እንዲያውም አንዳንድ የፖለቲካ ፓርቲዎች ምን እያሉ ነው? ከመፈንቅለ መንግስቱ የባሰ አሁን የተሰጠው መግለጫ የበለጠ ሱዳንን ሊያተራምስ ይችላል፣ በጣም አደገኛ ነው እያሉ መግለጫ ሲሰጡ ነበርና አንዳንድ ጊዜ መፈንቅለ መንግስቱን በራሱ የሚጠራጠሩትም ሰዎች አሉ። እንዲያውም አንድ ሱዳናዊ ምን ብሏል? አሁን ባለፈው አሁን ያልተሳካው የመፈንቅለ መንግስት በሚቀጥለው ቀን ከጠዋቱ 5 ሰዓት ላይ እንደሚከናወን እናሳውቃለን። ማለት ምን ማለት ነው? እንግዲህ መፈንቅለ መንግስቱ ቀጣይም ነው። አንደኛ ቀጣይም ነው እያለ ነው፣ አይቀርም እያለ ነው። ሁለተኛ ደግሞ እንደዚህ ቀጠሮ እየተሰጠው ነው ወይ? ምክንያቱም ቀደም ብለው እንደ መከላከያ እዚህ ምንድነው ማስታወቂያ ሚኒስቴር አካባቢና በጣም ትልልቅ የመንግስት መስሪያ ቤቶች አካባቢ ጥበቃዎች በጣም ነበሩ ከመፈንቅለ መንግስቱ በፊት ማለት ነው። ስለዚህ የሚያውቁት ነገር አለ ማለት ነው። የከፋ ነገርም እንዳይደርስ ግን ደግሞ መፈንቅለ መንግስትም ተካሂዷል እንዲባልም ሁለቱም ነገር ይፈለጋል። መፈንቅለ መንግስት መካሄዱ መምታት የሚፈልጉት ኃይል አለ። ምናልባት አሁን ነገ ከነገ ወዲያ ወደ ግብጽ የምንሰማው ነገር ይኖራል። ምክንያቱም ቱኒዚያን ባፈረሱበት አይነት አካሄድ ሱዳንንም አፍርሰው የመገንባት አላማም ሊኖራቸው ይችላል ግብጾች። ምክንያቱም አሁን ባለው ሁኔታ የሲቪል መንግስቱ ጠንክሮ እየሄደ ከሆነ የፖለቲካ ፓርቲዎች የሚጠይቁት ነገር ከግብጽ አመለካከት ጋር የማይሄድ ከሆነ ሲቪሉን አይፈልጉትም ማለት ነው። ስለዚህ የሲቪል መንግስት የማያስፈልግ ከሆነ መፈንቅለ መንግስት ይደረጋል ማለት ነው። ስለዚህ አሁን ደግፈናል የተባለው ትክክል አይደለም ይበሉ እንጂ አልቡርሃን አሁን ባለው ሁኔታ በግብጾች ተገፋፍተው አያደርጉትም ሊባልም አይችልም። ምክንያቱም መግለጫዎቹ አሁን የሚያሳዩት ምንድነው? የፖለቲካ ፓርቲዎች ናቸው ከዚህ ጀርባ ያሉት፣ ሲቪሎች ናቸው ማለት ተጀመረ ማለት ከዚህ በፊት አንደኛ ከዚህ በፊት ሲባል የነበረው ነገር በሲቪሉ መንግስትና በወታደራዊ መንግስት መካከል ያለው ልዩነት እጅግ ሰፊ ነው። ያንን አሳይቶናል። በሌላ አካሄድ ደግሞ ሲቪሉንም አሁን አይፈልግም ማለት ነው። ስለዚህ ሲቪሉን የማይፈልጉት ከሆነ በዚህ አይነት መንገድ ለማስወገድም ዳር ዳር እያሉ ሊሆንም ይችላል። ምክንያቱም ቱኒዚያ ላይ ገብተው ያደረጉት ነገር በጣም አሁን በቅርቡ እንኳን ያደረጉት ነገር የሚረሳ ነገር አይደለም፣ የግብጾች ማለት ነው። ስለዚህ አሁን የሱዳን ነገር እንዲህ ዝም ብለን መፈንቅለ መንግስቱ አቁሟል ብለን ወይም ደግሞ አልተሳካም ብለን የምንመለከተው ነገር አይደለም። እንዲያው እኛም እንደ ጎረቤት እንደ ኢትዮጵያ ህዳሴ ግድብም እንደ ጉርብትናም ስለሚመለከተን መከታተል ያለብን ጉዳይ ነው ለማለት ያህል ነው።
መልካም፣ በጣም ጥሩ ኡመር። ሁለተኛው ጉዳያችንም እንዳልከው ቀደም ብሎ ዛሬ ሱዳን ላይ ነው ቆይታ የምናደርገው። ሰሞኑንም ለኛም ቅርበትም ስላለው ማለት ነው። አንዳንድ የፖለቲካ ፓርቲዎች በጉልበት ስልጣን ላይ መውጣት ብቻ እንጂ አላማቸው ከህዝብና ከሀገር ፍቅር የመነጨ ነገር የላቸውም አይነት ነገር አለው። ይሄኛው ደግሞ
አዎ፣ ይሄ እንግዲህ እስካሁን ስንለው የነበረውን ነገር የሚያጠናክር ነገር ነው። አልመሽሀዱ ሱዳኒ ነው ይሄንን የጻፈው። September 23 ላይ የተሰራ ነው። የትናንትና ዜና ማለት ነው። ምንድነው የሚለው ዜናው? የሱዳን መከላከያ ሰራዊትና ሌሎች የጸጥታ ኃይሎች የማንንም የፖለቲካ ፓርቲ ጫና ወይም ኑዛዜና ትዕዛዝ አይቀበሉም፣ የእኛን ስም የሚያጠለሽ ነገርም በፍጹም አንቀበለውም ሲሉ ጀነራል አብዱልፈታህ አልቡርሃን ተናገሩ ነው የሚለው። በ September አብዮት ቃል በተጋባ ነው መሰረት፣ እንግዲህ የነሱ በለውጥ የመጡበት September አብዮት ነው የሚባለው። በ September አብዮት ቃል በተጋባ ነው መሰረት የፖለቲካ ፓርቲዎች ከኛ ከጦሩ ጋር ተግባብተው በመስራት የሽግግሩን መንግስት መጠበቅና ከዛም ነጻና ዲሞክራሲ የሆነ ምርጫ ማካሄድ እንጂ ሴረኛ መሆን አያስፈልግም፣ ዝም ብለን የምንመለከተው ጉዳይም አይደለም ሲሉ አልቡርሃን አስረግጠው ተናግረዋል ነው የሚለው። ያልተሳካው የመፈንቅለ መንግስት ሙከራ እየተደረገ በነበረበት ጊዜ ህዝቡ በነቂስ ወጥቶ አብዮቱን ይጠብቅ የሚለው ጥሪ እጅግ የሚወገዝ ነው፣ ተገቢ አይደለም፣ ጦሩ አብዮቱን መጠበቅ ይችላል ሲሉ ተችተውታል። በነገራችን ላይ እዚህ ላይ በስፋት እመጣበታለሁ። መፈንቅለ መንግስቱን ያከሸፍነው እኛ እንጂ ሲቪሉ አይደለም፣ ይህ ሊታወቅ ይገባል ብለዋል። አሁንም ደግመዋለሁ ብለው ነው ደግሞ እንደገና ደግሞ አሁንም ደግመዋለሁ ይሉና መፈንቅለ መንግስቱን ያከሸፍነው እኛ ነን እንጂ የፖለቲካ ኃይሎች አይደሉም ብለዋል አልቡርሃን ነው የሚልና አሁን ከዚህ ምን ትረዳለህ ነው? ከዚህ ምን እንረዳለን? አሁን ቅድም በስፋት ስንለው የነበረው ነገር አለ። አንደኛ ህዝቡ በነቂስ ወጥቶ አብዮቱን ይጠብቅ ብሎ ጥሪ ያቀረበው የነሱ ሰው ነው። በነገራችን ላይ የነሱ ሰው ነው ማለት ምን ማለት ነው? የሉዓላዊ ምክር ቤቱ አባል የሆነው ሰው ነው። ይሄንን በራሱ ፌስቡክ ገጽ ላይ ሱዳን አደጋ ላይ ነው፣ ስለዚህ ህዝቡ በነቂስ ወጥቶ ይሄን መፈንቅለ መንግስት ሊታደገው ይገባል ብሎ ጽፏል። ይሄን ሲጽፍ ግን እነሱ ተጠራጥረውታል። ለምንድን ነው ህዝቡ ይውጣ? እኛ አቅም የለንም ወይ? ጦሩ አቅም የለውም ወይ? ስለዚህ ህዝቡ ይውጣ ማለት ሲቪሉ ይውጣ ማለት ነው። ሲቪሉ ይውጣ ማለት ደግሞ መፈንቅለ መንግስት ይካሄድ ማለት ነው። እና ጫና ተደርጎበት ከ20 ደቂቃ ነው ከ30 ደቂቃ በኋላ እንደገና ሌላ እንትን ጽፏል። ይሄ ሰው አሁን ስሙን ለጊዜው ስላልመጣልኝ ነው። እንደገና የሆነ አልፈኪ ምናምን ነገር ነው ስሙ፣ እንደገና ከ20 ደቂቃ ከ30 ደቂቃ በኋላ ደግሞ እንደገና ጻፍ ተብሎ ነው መሰለኝ ጻፈ።
ማስተባበያ ነገር ነው።
ምን ብሎ ጻፈ? ሱዳን ሰላም ስለሆነ ማንም ሰው እንዳይወጣ ከቤቱ አርፋችሁ ተቀመጡ አይነት ነገር መግለጫ ሰጠ ማለት ነው። ስለዚህ አሁንም ምንድነው ይሄ እንትኑን ነው ህዝቡ ወጥቶ ይሄን መፈንቅለ መንግስት ቢያድነው ወይም ደግሞ ቢያከሽፈው ሲቪሉ ነው ህዝቡን ያዳነው እንዲባልም አይፈልጉም በአንድ በኩል፣ ወይም ደግሞ ይፈሩት ነበረ። ህዝቡ ከወጣ ህዝቡ ከፍተኛ ጥላቻ ስላለው ለዚህ አሁን ላለው የሽግግር መንግስት ጥላቻ ስላለው ብዙ ነገሮች አሁንም ቃል የተገቡ ነገሮች ያልተፈጸሙ ነገሮች ስላሉ ፊቱን አዙሮ ወደኛ መፈንቅለ መንግስቱን ያግዛል እንጂ ህዝቡ መፈንቅለ መንግስቱን አያከሽፍም፣ እንዲያውም አጋዥ ሆኖ ነው የሚወጣ የሚል ፍርሃት ስላላቸው ተመልሶ እንዲገባ ነው ያደረጉት ማለት ነው። ማንም አልወጣም ከቤቱ። ስለዚህ አሁን ከዚህ የምትረዳው ምንድነው? የፖለቲካ ፓርቲዎች ማለት እነማን ናቸው ነው አሁን ትልቁ ነገር። ሲቪል ናቸው። ፖለቲካ ፓርቲ ማለት ሲቪል ነው፣ የታጠቀም አይደለም። በሰላማዊ መንገድ ስልጣን ለመያዝ በዲሞክራሲያዊ በሆነ መንገድ በምርጫ ስልጣን ለመያዝ የመጣ ነው። በእጁ መሳሪያ የሌለው ማለት ነው። ምንም አንድም ጥይት የሌለው ማለት ነው። ስለዚህ ያ ማለት ሲቪሎች ናቸው ስንል ደግሞ ዶክተር አብደላ ሐምዱክም ሲቪል ናቸው ማለት ነው። ስለዚህ ከወታደራዊ መንግስት ውጭ ያሉ፣ ስለዚህ እነ ዶክተር አብደላ ሐምዱክ ሲቪል ስለሆኑ የተሰጠው መግለጫ አሁንም በጣም አነጋጋሪና ሱዳንን ነገ ከነገ ወዲያ ወደ ሌላ ነገር ጎትቶ ሊወስድ የሚችል ጉዳይ ነው። ምክንያቱም ይህ መግለጫ ስለ ሱዳናውያኖችን አበሳጭቷል። መግለጫም እንዲሰጡ ሰጥተዋል። በነገራችን ላይ እኛን በዚህ መልኩ መሳል ተገቢ አይደለም ብለዋል። የፖለቲካ ፓርቲዎች ተሰባስበው በተለይ ደግሞ ሂዝቡል ኡማ የሚባለው ኡማ የተባለው የፖለቲካ ፓርቲ ወጥተው በጣም ጠንካራ የሆነ መግለጫ ነው የሰጡ። የፖለቲካ ፓርቲዎችን በዚህ አይነት መንገድ መፈረጅ በጣም ተገቢ አይደለም። እኛ ለጦሩ ያለን አመለካከት መጥፎ አይደለም፣ ጥሩ አመለካከት ነው ያለን፣ ግን መስተካከል ያለባቸው ነገሮች መስተካከል አለባቸው ብለን እናምናለን። ይህንን ትናንትም ተናግረነዋል፣ ዛሬም እንናገረዋለን፣ ነገም እንናገረዋለን ሲሉ ነው መግለጫ የሰጡ። እንዲያውም ከመፈንቅለ መንግስቱ የባሰ ትርምስ የሚፈጥር አደገኛ ነገር ነው ብለው ነው መግለጫ የሰጡት። ፖለቲካ ፓርቲዎች ከኛ ጋር ተግባብተው መስራት ሲገባቸው ከኋላ ሆነው ያሴራሉ የሚለው መግለጫ ደግሞ እንግዲህ ስንመለከት በጣም ይሄም አደገኛ ነው። ስለዚህ የሲቪል መንግስቱ ከጀነራሎች ጋር ሆነው አብረው እየሰሩ ነው ማለትም ጭምር ነው። የሲቪል መንግስቱ ከኛ ጋር እየሰራችሁ ነው፣ ፖለቲከኞች ናችሁ፣ ከኛ ጋር ከወታደራዊ መንግስት ጋር አብራችሁ አላችሁ፣ መንግስት በሽግግሩ መንግስት ላይ አብራችሁ አላችሁ። ነገር ግን ከጀነራሎች ጋር በተለይ ደግሞ የአልበሽር ወዳጆችና ደጋፊዎች ከሆኑት ጀነራሎች ጋር ሆናችሁ መፈንቅለ መንግስቱን ደግፋችኋል ነው። ስለዚህ አሁንም ቢሆን ከዚህ በፊት ሲባል የነበረው ነገር ሲቪል መንግስቱና ወታደራዊ መንግስቱ ከፍተኛ የሆነ ልዩነት አላቸው የሚለውን እዚህ ላይ ያመላክታል ማለት ነው። ሌላው ሲቪሎች የአልበሽር ደጋፊዎች ናቸው ማለትም ጭምር ነው። እንግዲህ የሲቪሉ መንግስት የአልበሽር ደጋፊ ናቸው ብሎ እንደመናገርም ጭምር ነው። ቅድም ለማለት እንደሞከርኩት ሲቪሎች በአጠቃላይ እንትናን ብዙ የሚጠሉት አይደለም፣ ዑመር አልበሽርን ብዙ የሚጠሉትም አይደለም። በተለይ ደግሞ የዑመር አልበሽርን ጥሩነት ያረጋገጡት ዑመር አልበሽር ወደ 27 ዓመት አካባቢ ሱዳንን ሲመሩ የኑሮ ውድነት አሁን የደረሰበት ደረጃ ላይ ደርሶ አያውቅም። የነዳጅ ዋጋ በነበረበት ነበር ሲሄድ የነበረው። የዳቦ ዋጋ ጨምሮ አያውቅም ነበር። ያውም ደግሞ የአሜሪካ ጫና ነበረባቸው። እንደሚታወቀው ማዕቀቦች አሉ፣ አሸባሪ ናቸው ምንድናቸው ተብሎ ተገቢ ባልሆነ ሁኔታ በኦመር አልበሽር ላይ ከፍተኛ የሆነ የአሜሪካ ጫና ነበረባቸው። ያን ተቋቁመው እንዲያውም እነሱ አንድ የሚሉት አነጋገር አላቸው በአረብኛ። እንዲያውም እኔ እዚያው ሱዳንም ስለነበርኩኝ ከተማው ላይ በዋና በዋና መግቢያና መውጫ በሮች ላይ የተለጠፈ አንድ መፈክር አለ ሱዳን ውስጥ። እንግዲህ አሁን አልቡርሃን ያንሱት አያንሱት አላውቅም እኔ ስላልሄድኩኝ፣ ግን ያ መፈክር ምንድነው የሚለው? نأكل مما نزرع ونلبس مما نصنع ነው የሚሉ። ምን ማለት ነው? ከምንዘራው፣ እኛ ከምንዘራው፣ መሬታችን የሱዳን መሬት ከሚያመርተው እንበላለን፣ የእናንተን ስንዴ አንፈልግም ማለታቸው ነው። እንደገና ደግሞ የኛ ፋብሪካዎች የሚያመርቱትን የኛን ባህላዊ ልብስ እንለብሳለን፣ የእናንተንም ልብስ አንፈልግም ሲሉ በትልልቁ ተለጥፎ በትልልቅ ከተማዎች ላይ መግቢያና መውጫ በር ላይ ተለጥፏል። I think የሚያነሱት አይመስለኝም፣ ይኸው ትልቅ የሀገር ክብር ስለሆነ። ስለዚህ በሳቸው በዑመር አልበሽር ዘመን የአሜሪካ ጫናም ያን ያህል እያረፈባቸው፣ ብዙ ነገር ተከልክለው፣ ብዙ ማዕቀብ፣ እንዲያውም ምንድነው መሳሪያ ያመርታሉ ተብሎ የኒውክሌር ማብላሊያ ነው ተብሎ የሚያብላሉ መሳሪያ ነው ተብሎ የኬሚካል እንትንም ወድሞባቸዋል። አሜሪካ መታባቸዋለች። እና ይህን ሁሉ ጫና ተቋቁመው ግን በህዝቡ ላይ ምንም አይነት የኑሮ ውድነት ሳይኖር፣ በነዳጅ ዋጋ ላይ ምንም የረባ ሳንቲም እንኳን ሳይጨምር ሱዳኖች እንደፈለጉ የሆኑበት ዘመን ነበር። አሁን ስትመለከት የጥላቻ ንግግር የበዛበት፣ ዘረኝነት የበዛበት፣ እርስ በርሳቸው አሁን ሱዳን ውስጥ ከዚህ በፊት ታይቶ የማይታወቅ፣ ሱዳኖች በነገራችን ላይ እርስ በርሳቸውም አይገዳደሉም ነበር። ሊከራከሩ ይችላሉ፣ ግን አይደባደቡም። አሁን ግን እየመጣ ያለው ባህል ምንድነው? ሰው ተገድሎም ልታገኙ ትችላለህ፣ መተራረድ ሁሉ አለ ምናምንና በእነሱ ባህል የሌለ ነገር ሁሉ እየመጣባቸው ነው። ባዕድ የሆነ ነገር ማለት ነው። ሱዳኖች የሚታወቁት አዎ፣ ይሄ በጣም አሳዛኝ ነገር ነው። ስለዚህ አሁን ወዴት እየተሄደ ነው? እና ሲቪሎችን ከዑመር አልበሺር ደጋፊዎች ጋር ማስተሳሰር፣ ሲቪሎችን ከፖለቲከኞች ጋር ማስተሳሰር ሱዳንን ወዴት ሊወስደው ይችላል? እና የመፈንቅለ መንግስቱ ምንም እንኳን ተቆጣጥረነዋል ቢሉም ግን really እነሱ እንደሚሉት በተረጋጋ ሁኔታ ሊያስኬዱት ይችላሉ ወይ የሚለው ነገር አሁንም ጥያቄ ላይ መሆኑን የሚያሳይ ጉዳይ ስለሆነ ነው ዜናውን ይዤ የመጣሁት።
መልካም። ሶስተኛው ጉዳይ ደግሞ የምስራቅ ሱዳን የመገንጠል ጥያቄ ሱዳንን ወደ ሙሉ ትርምስ ውስጥ ይከተዋል የሚል ጉዳይ ነው። አሁንም የመገንጠል ጉዳይ አለ ማለት ነው በዛቸው።
አዎ፣ አሁን እንግዲህ ትልቁ ፈተና ይሄ ነው በነገራችን ላይ። እና ምንድነው ዜናው ምን የሚለው? የምስራቅ ሱዳን የመገንጠል ጥያቄ ሱዳንን በሙሉ ትርምስ ውስጥ የሚከት ነው ሲል አልሑሪያ ወተግይር የተባለው የፖለቲካ ፓርቲ ነው ይሄን የጻፈው። ይሄ የፖለቲካ ፓርቲ ማለት መድበለ ፓርቲ ነው የሚባል፣ አሁን ሲቪል መንግስቱና ወታደራዊ መንግስቱ በአንድ ላይ ሆነው የሚመሩት የፖለቲካ ድርጅት ነው።
እና ቅይጥ ሊባል ይችላል።
ቅይጥ ነው እንግዲህ፣ ቅይጥ ብለው መድብለ እንኳን አይደርስምና እሱ ነው እንደዚህ ያለው። ይሄን ዜናውን የጻፈው ደግሞ አዲሞክራቲ በአረበኛ ወይም በአረበኛ ይሄ ነው። ወደኛ ስታመጣ ወደ እንግሊዝኛ ዲሞክራሲ የሚባል ጋዜጣ አለ። እነሱ የሱዳን ነው ጋዜጣው፣ እነሱ ናቸው የጻፉት። ከትላንት ወዲያ ነው የተጻፈ። ምንድነው የሚለው? የምስራቅ ሱዳን ህዝብ እየጠየቀው ያለው ነገር በስርዓት ታይቶ መልስ ሊያገኝ ይገባል። ጥያቄያቸው ፍትሃዊ ነው። ነገር ግን የመገንጠል ጉዳይ ሙሉ ሱዳንን ወደ ትርምስና ከፍተኛ ችግር ውስጥ የሚከት ስለሆነ ሊታሰብበት ይገባል ሲል አልሑሪያ ወተግይር የተሰኘው የፖለቲካ ፓርቲ ተናገረ ነው የሚለው። ምስራቅ ሱዳን ማለት እንደሚታወቀው ከአጎራባች ሀገሮች ማንነት የተነሳ የተለየ ማንነት አለው። እዛ አካባቢ ያሉት ነገሮች እጅግ ስስ ናቸው፣ በጥንቃቄ መታየት አለባቸው ሲል ይሄ ፓርቲ መግለጫው ላይ ጠቅሷል ነው የሚለው። የቀይ ባህርና አጠቃላይ የፖርት ሱዳን ክፍለ ሀገርና ወደቦች እጅግ አደገኛ ናቸው። ሱዳንን ያለ ወደብ ማስቀረት ነው። ስለሆነ ምስራቅ ሱዳን የተነሱ ጥያቄዎች የሱዳንን ጥቅም አደጋ ላይ በማይጥል ሁኔታ መልስ ማግኘት አለባቸው ብለዋል የተጠቀሱት የፖለቲካ ፓርቲ አመራሮች። መጨረሻም ከቀይ ባህር በተጨማሪ ምዕራብ ኩርዱፋን፣ ዳርፎር እና ወደ ደቡብ ሱዳን የሚወስዱትን አካባቢም በጥንቃቄ መከታተል ያስፈልጋል ሲሉ እነዚህ የፖለቲካ ፓርቲ አመራሮች ተናግረዋል ነው የሚለው። እንግዲህ ምን ያህል አደገኛ መሆኑን ነው አሁን ከዚህ የምትረዳው ምንድነው? ከዚህ በፊት ያው ዶክተር አብደላ ሐምዱክ እኔም አንተም እዚህ መድረክ ላይ ቁጭ ብለን በተደጋጋሚ የምናነሳቸው ነገሮች አሉ።
አንደኛ ዶክተር አብደላ ሀምዱክ ምን ብለዋል? ሱዳን እጅግ ከፍተኛ የሆነ አደገኛ ሁኔታ ነው ያለ፣ ወደ ሰባት ሊከፈልም ይችላል። ይሄንን ግን ተባብረን ከሰራን፣ አንድ ከሆን አንድነታችን ሊጠበቅ ይችላል። ነገር ግን አሁን በያዝነው ሁኔታ የምንቀጥል ከሆነ ሱዳን ወደ ሰባት ሊከፈል ይችላልና አደገኛ ነው ብለዋል። ስለዚህ ይሄ አንዱ ትልቁ ምልክት ነው ማለት ነው። ምስራቅ አሁን እየሆነ ያለው ይሄው ነው። ዳርፎር የራሱን ግዛት ይዟል። ራሱን በራሱ እያስተዳደረ ነው። ዳርፎር በጣም የሚገርምህ ነገር ራሱን በራሱ ማስተዳደሩ ብቻ ሳይሆን እጃቸው ረጅም ነው። አሁንም ቢሆን እዚህ ፌዴራል መንግስቱ ላይ፣ ሱዳን እየመሩ ካሉት መንግስትም ላይ የራሳቸውን ግዛት ማስተዳደር አልበቃቸው ብሎ እንደገና እጃቸውም እዛ በጣም ረጅም ነው። ጦሩም አካባቢ ከፍተኛ የሆነ ተሰሚነት ያላቸው የነሱ ጀነራሎች አሉ። ስለዚህ ወደ እንትን ወደ አልሆነ ትርምስ ውስጥ ሊያስገባቸው ይችላል። ኩርዱፋንም እንደዚሁ ራሴን በራሴ ላስተዳደር የሚል ጥያቄ አለ። ኒልል አዝረቅም እንደዚሁ። ሌላው ትልቁ ጉዳይ ከዚህ ከኡብይ ጋር፣ አብዬ የሚባለው ግዛት ጋር ተያይዞ ከደቡብ ሱዳን ጋርም አሁን አንዳንድ ጥያቄዎች እየተነሱ ነው። ደቡብ ሱዳን ላይ ከደቡብ ሱዳን ጋር የሚያዋስኗቸው አካባቢዎች የተወሰኑት ከደቡብ ሱዳን ጋር መሆን የሚፈልጉ አሉ፣ የተወሰኑት ደግሞ ከዋናው ሱዳን ጋር መሆን የሚፈልጉ አሉ። ይሄ ራሱ አንድ ትልቅ ችግር ነውና አሁን ያሉበት ሁኔታ እንዲህ ዝም ብሎ በቀላሉ የሚታለፍ ነገር አይደለም። በጣም የሚገርም ነገር ግን ይሄ ሁሉ ችግርና የሁሉ ፈተና ያለባቸው የግብጽን አጀንዳ ለማስፈጸም ብለው ከኢትዮጵያ ጋር የሚገቡት ሰጣ ገባና በኢትዮጵያ ጉዳይ ላይ ጣልቃ ገብተው የማይወጡት እንትን ውስጥ መግባታቸው ደግሞ በጣም የሚገርም ነገር ነው። የሚገርመው በዚህ ዘገባ በምስራቅ በኩል አጎራባቾቻችን የተለየ ማንነት ስላላቸው መጠንቀቅ አለብን የሚለው ነገር ምንድነው? በምስራቅ ይሄ ምንድነው? አዎ፣ ኢትዮጵያና ኤርትራ ናቸው። እንግዲህ የምስራቁ የሱዳን ክፍል በአጋጣሚ ሆኖ እንትን አዋሳኛቸው እኛ ነን፣ ኢትዮጵያና ኤርትራ ነን። ኢትዮጵያና ኤርትራ ስንሆን ደግሞ የበኒ አሚር ጎሳ አለ፣ እንደገና ደግሞ ቤጃ አለ፣ ትግር አለ። ከአማራው ደግሞ ወደዚህ ወደ ደቡብ ወደ ዝቅ ስትል ደግሞ ከአማራው ጋር ከዚህ ከጎንደር ጋር የተዋለደ ማህበረሰብ ነው እዛ አካባቢ አለ። ስለዚህ ይሄ አካባቢ ከሱዳን ለየት ያለ አስተሳሰብ፣ ለየት ያለ ባህል፣ ለየት ያለ ታሪክ፣ ለየት ያለ ማንነት አለው። ስለዚህ ይሄን አካባቢ እንዲገነጠል ፈቀድን ማለት ሱዳን ጉሮሮ እንደታነቀ አይነት ማለት ነው። ምክንያቱም ይሄ ቀይ ባህርን በሙሉ ነው። ምስራቅ አካባቢ ስንል ቀይ ባህር በሙሉ አብሮ የሚሄድ ነው። ቀይ ባህር ሲሄድ ደግሞ የሱዳን ወደቦች በሙሉ አብሮ ይሄዳሉ። ስለዚህ ሱዳን ያለ ወደብ ሊቀር ነው ማለት ነው። ጥያቄው አሁን የመገንጠል ጥያቄ እየመጣ ነው። ይሄ የመጣበት ምክንያት ለምንድን ነው? ከዚህ በፊት በጣም በሚገርም ሁኔታ እነዚህ የተለየ ማንነት አላቸው ተብለው እነዚህ እባክህ ሀበሾች ናቸው እየተባሉ፣ ኢትዮጵያም ይሁን ኤርትራ ሀበሻ ነው የሚባልና ሀበሾች ናቸው እነዚህ፣ ስለዚህ የተለየ ማንነት አላቸው እየተባሉ የበኒ አሚር ጎሳዎች፣ የቤጃ ጎሳዎች፣ የትግረ ጎሳዎች ከፍተኛ የሆነ ጫና ይደረግባቸው ነበር። የፖለቲካ ውክልና የላቸውም። በሱዳን central መንግስቱ ላይ የረባ እንትን የላቸውም እና ጥያቄ ሲጠይቁ ነበረ። እንኳን ይሄ ቀርቶ ከጁባ ራሱ ጁባ ላይ በሚደረገው የሰላም ንግግር ላይ ሁሉንም ሱዳናውያን እናስታርቃለን ብለው ተቀምጠው የነዚህ የምስራቁን ጥያቄ ግን ቸል ብለው ትተውት ነበረ። ያ የሆነበት ምክንያት ምንድነው? ከኤርትራና ከኢትዮጵያ ጋር ማንነት ያላቸው ስር መሰረታቸውና ማንነታቸው ሲመዘዝ ሀበሻ የሆኑ ናቸው በሚል ከፍተኛ የሆነ እንትን አድርገውባቸው ነበር። አሁን ግን ሼክ ተረክ የሚባሉ የቤጃ ጎሳ ናቸው። በነገራችን ላይ እጅግ በጣም ተፈሪ የሆኑ ሰው ናቸው። ተሰሚነት ያላቸው ናቸው። ምስራቅም በሙሉ በአንድ ቃል ነው የሚያዘዙትና አሁን እስካሁን እየተናገርን ባለበት ሰዓት ላይ ምስራቅ ሱዳን አሁን ዝግ ነው፣ መንገድ የለም። ወደ ቀይ ባህር መሄድ አይችሉም ሌሎች ሱዳኖች። ከፍተኛ የሆነ አመጽ አለ። ስለዚህ የመገንጠል ጥያቄ የተነሳ ነው። ስለዚህ ዶክተር አብደላ ሐምዱክ የፈሩት ነገር እየመጣ ነው ማለት ነው። አሁን በጥንቃቄ ይህን ጉዳይ ካላዩት ምስራቅ ሱዳን ራሱን ችሎ እንትን ሊል ይችላል ማለት ነው። ዳርፎር ቅድም እንዳልኩ ነው። እነ ኩርዱፋንም አሁን ጥያቄ እያነሱ ነው። ኒል አዝረቅ አለ። ስለዚህ ዶክተር አብደላ ሐምዱክ ያነሱት ነገር በጣም ከባድ ነው። በተለይ የምስራቁ ጉዳይ እንዲህ በቀላሉ የሚታይ አይደለም። ሱዳን ይህንን እንግዲህ ወይ የውክልና እንትን እንዲኖራቸው ማድረግ አለበት፣ በተገቢነት ማንነታቸውም ተቀብሎ ማድረግ አለበት። ካልሆነ ግን ይሄ የምስራቁ ሱዳን ክፍል መገንጠሉ አይቀርም ማለት ነው። ከተገነጠለ ደግሞ ከባድ ነው። እንግዲህ እነሱ እያወሩ ያሉ ስለኛ መገንጠል ነበረ። በሚያሳዝን አይነት መንገድ ኤርትራ እንድትገነጠል ከፍተኛ ስራውን ከፍተኛውና ዋናውን ስራ የሰሩ ሱዳኖች ናቸው፣ ይታወቃል። ኢትዮጵያ ተገነጣጥላ ማየት ነው የሚፈልጉ። አሁንም ትግራይ ላይ ያለውን ነገር በከፍተኛ ሁኔታ ከዚህ በፊት በሰፊው እንዳወራ ነው እና መረጃዎችም እንደሚያሳዩት እየደገፉ ነው። ያ የሚያደርጉበት ምክንያት ምንድን ነው? ኢትዮጵያን ለመገነጣጠል ነው። እነሱ ኢትዮጵያን ለማፍረስ ለመገነጣጠል ይሰራሉ። እዛው ሀገራቸው ውስጥ ያለው ነገር ደግሞ ይሄን ይመስላል የሚለውን አድማጮቻችን እንትን እንዲኖራቸው ነው፣ መረጃው እንዲኖራቸው ነው ያመጣ ነው።
በጣም ጥሩ። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው ዳሰሳችን እንደቀጠለ ነው የሚገኘው። አንድ ሁለት ጉዳዮች ከዛም በላይ ጉዳዮች አሉን። አራተኛው ጉዳያችን ምንድን ነው? ሱዳን ፈታኝ ወቅት ላይ ነው የሚገኘው። ለመፈንቅለ መንግስቱ ደግሞ የሲቪል ፖለቲከኞች እድል ሰጥተዋል የሚል ጉዳይ ነው ያለው። አሁንም መገፋፋቱ አለ።
አዎ፣ እንግዲህ ይሄ አራተኛው ጉዳያችን ነው። ሱዳን ፈታኝ ወቅት ላይ ነው። ለመፈንቅለ መንግስቱ እድል የሰጡት ፖለቲከኞች ናቸው ሲሉ ሐሚደቲ ናቸው ደግሞ ይሄን የተናገሩት። ሐሚደቲ ማለት የሱዳን የፈጥኖ ደራሽ ሰራዊት መስራችና የሉዓላዊ ምክር ቤት ምክትል ፕሬዚደንት ናቸው። በሐሚደቲና በአልቡርሃን መካከል ያለውንም ልዩነት እናውቃለን ከዚህ በፊት። ስለዚህ እነሱ ናቸው ያሉት ማለት ነው። ይሄን አልመሽሃዱ አሱዳኒ የተባለው ጋዜጣ ነው September 23 ነው የሰራው ማለት ነው። ምንድነው የሚለው ዜናው? ሱዳን ከለውጥ በኋላ የተሻለ ሁኔታ ይኖራል ብለን ጠንክረን እየሰራን ቢሆንም አሁን ያለበት ተጨባጭ ሁኔታ ግን እጅግ ፈታኝ ነው። ሱዳን በታሪኩ አይቶት የማያውቀው ችግር ውስጥ ላይ ነው ያለው ሲሉ የሱዳኑ ሉዓላዊ ምክር ቤት ምክትል ፕሬዝደንትና የሱዳኑ ፈጥኖ ደራሽ ፕሬዝደንት ጀነራል መሐመድ ሐምዳን ደቅሎ ወይም በሌላ አነጋገር በሌላ መጠሪያ ስማቸው ሐሚደቲ ተናግረዋል ነው የሚለው። ሱዳንን እዚህ ደረጃ ያደረሱትና ለዚህ መፈንቅለ መንግስት ያበቁት ፖለቲከኞች ናቸው። ምክንያቱም ፖለቲከኞች ለሱዳን ሕዝብ ጣጣ የሌላቸው ናቸው። እነሱን የሚያስጨንቃቸው ስልጣን እንጂ የሱዳን ሕዝብ መሰረታዊ ፍላጎቶች አይደሉም ሲሉ ጠንከር ብለው አስጠንቅቀዋል ነው የሚለው። እርስ በርስ ያለብንን ጥላቻ አስወግደን የጥላቻ ንግግሮችና መቃቃርን ወደ ጎን ትተን ለአንድነትና ለሰላም ካልሰራን ሱዳን ከዚህ የባሰ ችግር ውስጥ ይገባል ሲሉ ሐሚደቲ በኃይል አስጠንቅቀዋል ሲል ነው እንግዲህ አልመሻዱ ሱዳን የጻፈው ማለት ነው። ከዚህ ጋር ተያይዞ እንግዲህ አንዳንድ ነገሮችን ማንሳት ተገቢ ነው። አንደኛ ይሄ ሱዳን በታሪኩ አይቶት የማያውቀው ፈታኝ ሁኔታ ላይ ነው ብለው ሐሚደቲ የተናገሩት ነገር አለ። ይሄንን በነገራችን ላይ ከሳምንት በፊትም ዶክተር አብደላ ሐምዱክ ቢሮአቸው ድረስ ሄደው ጎብኝተዋቸው ነበረ ሐሚደቲን። እንግዲህ ሐሚደቲ ያው እንደሚታወቀው ልዩነት አላቸው ብያለሁ በእነሱ በእርስ በርሳቸውና እዛው ድረስ ሂደው ቢሮአቸው ድረስ ሂደው ነው በጣም ብዙ ነገሮችን ተነጋግረው መጥተዋል። ዶክተር አብደላ ሐምዱክና ጀነራል መሐመድ ሐምዳን ደቅሎ ወይም ሐሚደቲ የሚባሉ ሰው ተነጋግረው መጥተዋል። እዛም ላይ እንቅጭ እንቅጩን ነው የነገሯቸው። እውነት እውነታውን ነው ሐሚደቲ የተናገሩት ለዶክተር አብደላ ሐምዱክ። ይሄ ከዚህ ከኑሮ ውድነት ጋር በተያያዘ በነገራችን ላይ ኑሮ ውድነት ከ30 እስከ 35% ጊዜ እጥፍ ጨምሯል ነው እየተባለ ያለው ሱዳን ውስጥ። ሌላው ይሄ የጥላቻ ንግግሮች በጣም እየተበራከቱ ነው። እርስ በርስ የመናቆር ነገር አለ። ዘረኝነት በጣም እየተስፋፋባቸው ነው። ከዚህ በፊት አይቶት በማያውቁት አይነት መንገድ የሱዳን ሉዓላዊነትን ፈተና ላይ የወደቀበት ሁኔታ ላይ ነው ያለው። ምክንያቱም አልቡርሃንና ጀነራሎችና እነ ሸምሰዲን ከባሽ የሚያደርጉት ነገር የሱዳንን ሉዓላዊነት ፈተና ላይ እየጣለ ነው። ምክንያቱም የአንድ ሀገር ሉዓላዊነት የሚለካው በምንድን ነው? አንደኛ ለሌሎች ሀገሮች ጣልቃ ገብነት ምቹ ሳይሆን ሲቀርና የሌሎችን አጀንዳ መፈጸም ከጀመረ ሉዓላዊነቱ እጅግ አደገኛ ላይ ነው ማለት ነው። ስለዚህ ሱዳን አሁን በዚህ ሁኔታ የማንን ፍላጎት ነው እየፈጸመ ያለው፣ ማን ነው እየመራ ያለው ብለህ ስትመለከት በየ3 ቀኑና በየ4 ቀኑ የግብጽ የደህንነት ሚኒስትሩ ካርቱም ነው የሚገኙ። ካርቱም ሲሄዱ ደግሞ ምንድነው እያሉ ያሉት የሚለው ነገር ይሄ በጣም አጠያቂ ጉዳይ ነው። ሌላው የእንትኑ ጉዳይ even የዚህ የሀላይብና የሸላቶን ጉዳይም ስታነሳ ግብጾች ከሱዳን የወሰዱት መሬት ነው። ይሄንን ራሱ ለማንሳት እንኳን ሞራል የሌለው የማንሳት ፍላጎት የሌለው መንግስት ነው አሁን ያለና በተነሳ ጊዜ ራሱ በጣም ይደነግጣሉ። ዶክተር አብደላ ሐምዱክ አንድ ጊዜ ካርቱም ለአንድ ጊዜ ነው የሄዱት። በነገራችን ላይ እዛም ሄደው ካይሮ አሌክሳንድሪያ እንትን ላይ library ላይ ቁጭ ብለው ሲናገሩ ምንም መዘለል የሌለበት አንድ ጥያቄ አለ። እሱ ምንድነው? የሀላይብና የሸላቶንን ጉዳይ መፍታት አለብን። ግንኙነታችን በጥሩ ሁኔታ እንዴት ከተፈለገ የነዚህ አካባቢዎች ነገር ችግሩ መፈታት አለበት ብለው በመጠየቃቸው አይናቸው ደም ለብሶ ነበረ። የሱዳን ባለስልጣን በተለይ ደግሞ የወታደራዊ መንግስቱ እንዲሁም ደግሞ የግብጽ ባለስልጣናትም እንደዚሁ እኛ ገና ተጋብተን ጫጉላ ሽርሽር ላይ ባለንበት ጊዜ እንዴት እንዲህ አይነት ጥያቄ ይነሳል ብሎ በጣም የተናደዱበት ጊዜ ነበረ። ፖለቲከኞች ለሱዳን ሕዝብ ጣጣ የላቸውም ነው እንግዲህ እዚህ እያሉ ያሉት ምንድነው? ስልጣን ብቻ ነው እነሱ የሚፈልጉት። እጅግ አደገኛ ሱዳን ከዚህ በባሰ መንገድ ውስጥ በባሰ ውጥንቅጥ ውስጥ ሊከት የሚችል ነገር ነው። በነገራችን ላይ ፖለቲከኞች ናቸው ሲባል ፖለቲከኞች እነማን ናቸው ነው? ቅድም ባልነው አይነት ሁኔታ ፖለቲከኞች ሲቪሎች ናቸው። ስለዚህ አሁንም ቢሆን አልቡርሃንም ሐሚደቲም ሌሎች የጀነራሎችም አሁንም ቢሆን እጃቸውን ጣታቸውን ከነሱ እንደቀሰሩ ናቸው ማለት ነው። ከጀነራሎች ጋር ተባብረው ነው ሲቪሎች ናቸው ያደረጉት አይነት ነገር ነው እየተባለ ያለው። ምክንያቱም ፖለቲከኞች ሲባል እነማን ናቸው ነው እና ስለዚህ እነ ዶክተር አብደላንም ይጨምራሉ ወይ? ይሄ በጣም መታየት ያለበት ነገር ነው። ከወታደሩ ውጪ ሌላው ለሱዳን ጥቅም አይሰራም ወይ እያሉ ነው ወይ ነው። አሁን እንግዲህ እነሱ ለሱዳን ያለነው እኛ ብቻ ነን ነው እያሉ ያሉት ወታደሮች። ሲቪሉ ለሱዳን እየሰራ አይደለም። ፖለቲከኞችና ሲቪሎች ግን ወንበራቸው ወይ ስልጣን ብቻ ነው የሚያጓጓቸው እንጂ የሱዳን ጥያቄ፣ የሱዳን ሕዝብ መሰረታዊ ጥያቄዎች ለነሱ ምናቸውም አይደለም ወደሚል ነው እየመጡ ያሉት። ስለዚህ ይሄ እንዲህ አይነት መግለጫዎች ደግሞ ሱዳንን ነገ ከነገ ወዲያ ወደ ምን ሊወስዷቸው ወዴት ሊወስድ ይችላል የሚለው ነገር ወደፊት እየተከታተልን የምናመጣው ጉዳይ ነው የሚሆነው ያለው።
መልካም ኡመር፣ ሌሎች ጉዳዮችን ስናይ ደግሞ ከሱዳን መፈንቅለ መንግስት ጀርባ Muslim Brotherhood ይኖር ይሆን የሚል ጥያቄ አለ። እዚህ ላይ መቼም ብዙ አይነት አነጋጋሪ ነገሮች አሉ። ወደ ሊቢያ፣ ቱኒዚያ፣ ግብጽና ሱዳን ሁሉ የሚለጠጥ ፖለቲካ ነው ይሄኛውና ምንድን ነው ይሄ ሲያያዘው ነገር?
በጣም ጥሩ። እንግዲህ ከሱዳን መፈንቅለ መንግስት ጀርባ Muslim Brothers ሲኖር ይሆን የሚል ነው እንትኑ። Muslim Brotherhood እንግዲህ ይህን ያህል የተከለከለ የፖለቲካ ፓርቲ ነው ወይ የሚለውን ነገር ስታነሳ ይህን የተከለከለ ፖለቲካ ህዝባዊ ተቀባይነት አለው።
እንደውም ህዝባዊ ተቀባይነት
በተለይ አሁን ግብጽ ውስጥ ስትሄድ እኮ 75 ለመጀመሪያ ጊዜ ግብጽ ውስጥ ምርጫ የተካሄደ ጊዜ በሙርሲ፣ በዶክተር መሐመድ ሙርሲ አማካኝነት ከዚህ በፊት የምርጫ ውጤት ሲነገር ግብጽ ውስጥ 99.9 ምናምን እየተባለ ነበር የሚነገር፣ አዎ የሚያሸንፍ የነበረው። በመሐመድ ሙርሲ ጊዜ ግን 75% አሸንፈናል የተባለበት የመጀመሪያ ዲሞክራሲያዊ ምርጫ ነበረ። ግን እንደ አጋጣሚ ሆኖ እንግዲህ ምዕራባውያንም ይሄንን የፖለቲካ ፓርቲ፣ በነገራችን ላይ የፖለቲካ ፓርቲ 80 ዓመት በሰላማዊ መንገድ የታገለ የፖለቲካ ፓርቲ ነው። 80 ዓመት እድሜ ያለውና ምንም አንድም ጥይት ሳይተኩስ በሰላማዊ መንገድ ሲታገል የነበረ የፖለቲካ ፓርቲ ነው። ይህንን ግብጾችም የሚያውቁት ነገር ነው። ታሪኩንም መለስ ብለን ወደ ኋላ ማየት እንችላለን። ዞሮ ዞሮ አሁን እንግዲህ ምን ማለት ነው? አሁን ይህን የጻፈው አልፈጅር ነው። አልፈጅር የግብጾች ጋዜጣ ነው። ከሱዳን መፈንቅለ መንግስት ጀርባ Muslim Brothers ሲኖር ይሆን ሲሉ ነው የጻፉትና እንግዲህ በጣም የሚገርም ነገር፣ ቆይ ወደ በኋላ ወደ ትንታኔው ላይ ስንመጣ እንነጋገረዋለን እንጂ የሚገርም ነው። የሱዳን ሕዝብ ጠዋት ሲነሳ የሰማው ዜና ቢኖር የመፈንቅለ መንግስት ሙከራ ተደርጎ እንደነበረ ነገር ግን እንዳልተሳካ በጠዋት ሰማ። አንዳንድ በጦሩ ውስጥ ያሉ የእነሱን አባላት በመጠቀም የ Muslim Brothers ፓርቲ አባላት ያደረጉት ሙከራ እንደሆነ ተረጋግጧል። የመፈንቅለ መንግስቱ ሙከራ ያደረጉት የኡመር አልበሺር ጀነራሎች የነበሩ አሁንም ከሱዳን መከላከያ ጋር የሚሰሩ ጀነራሎች ናቸው ሲሉ በግብጽ የመከላከያ ኮሌጅ ወይም War College አማካሪ የሆኑት መሐመድ አሻሃዊ ይናገራሉ። ሱዳንን ለማስተካከል ረጅምና ውስብስብ መንገድ ይጠብቀናል። ስለሆነም አንድ ሆነን መስራት ይጠበቅብናል ያለችው ደግሞ ጋዜጠኛና ሱዳንና ግብጽ አንድ እጅ ናቸው የሚል initiative አለ። የዛ initiative ፕሬዚደንት ሻዲያ አልሐስሪ ናት ይላል። ሱዳንን ወደማያባራና ወደማይፈታ ውስብስብ ችግር ውስጥ መክተት የሚፈልጉ ኃይሎች አሉ ስትልም ሻዲያ አሳሂሪ ትናገራለች ነው የሚለው። እንግዲህ ከዚህ ጋር ተያይዞ ብዙ ነገሮችን ማንሳት ያስፈልጋል። አንደኛ ይህንን መግለጫ የሱዳን መንግስት Muslim Brotherhoods ናቸው ብሎ ተናግሯል አላለም። አንድም ቃል የተናገረው ነገር የለም። አንድ ይሄ ነው። ሁለተኛ ደግሞ Muslim Brotherhood የሚባል ፓርቲ በይፋ ሱዳን ውስጥም የለም። በነገራችን ላይ እያንዳንዱን የፖለቲካ ፓርቲ ከዚህ ጋር የማስተሳሰር ነገር ካልሆነ በስተቀር፣ በተለይ ደግሞ አስተሳሰቡ የ Muslim Brotherhood አስተሳሰብ አለው የተባለውን የፖለቲካ ፓርቲ ሁሉ Muslim Brotherhood ነው ብለው ራሳቸው ፈርጆት ካልሆነ በስተቀር Muslim Brotherhood የሚባል የተመዘገበ የፖለቲካ ፓርቲ የለም ሱዳን ውስጥ ሲጀመር ማለት ነው። ይሄ አንዱ ነው። ሌላኛው የሱዳን መንግስት ይህንን ጠቅሶ የሰጠው መግለጫ እስካሁን አንድም የለም። ዶክተር አብደላ ሐምዱክም አልተናገሩም በዚህ አይነት መንገድ፣ አልቡርሃንም አልተናገሩም፣ ሐሚደቲም አልተናገሩም።
ስለዚህ ይሄ በሌለበት ሁኔታ ግብጾች ሩጠው እንዲህ አይነት መግለጫ መስጠታቸው ምን ያመለክታል የሚለው ነገር ይሄ በደንብ መታየት መቻል አለበት። ሌላው እነሱ እንደ ጭራቅ የሚፈሩት ፓርቲ ስለሆነ ነው። የአልሙርሲ ደጋፊዎች ናቸው ብለው ስለሚያስቡ ነውና በበርካታ ሙስሊም ሀገሮች ዘንድም ያለ ነው። አንተ ቅድምም እንደጠቀስከው ይሄ የፖለቲካ ፓርቲ ቱኒዚያ ውስጥም አለ። አሁንም ግብጽን እያንገዳገዳት ያሉት እነሱ ናቸው። በነገራችን ላይ መሐመድ ሙርሲ ቅድም ባልነው አይነት መንገድ 75% አሸንፈው ሲመጡ ተቀባይነት ነበራቸው። እንዲያውም የግብጽ ኢኮኖሚ እንዲያውም እያደገ ነው የሚባል መረጃም ሰምቻለሁ። ለመጀመሪያ ጊዜ ነው። ስለዚህ ይሄንን ነው እሳቸው ደግሞ ማናቸው አሲሲ እሳቸው ባሸነፉበት ጊዜ መሐመድ ሙርሲ የዛን ጊዜ እኮ መከላከያ ሚኒስትራቸው ነበሩ። መከላከያ ሚኒስትሩ ናቸው ገልብጠው እዚህ ደረጃ የመጡትና በዚህ የተነሳ እኮ አሁን አሁን ነው እንዲያውም ግብጽ ወደ ዓለም አቀፉ ማህበረሰብ ጠጋ ጠጋ ማለት የጀመረች እንጂ በዚህ የተነሳ እኮ እስካሁን ግንኙነት የሌላቸው ሀገር ለምሳሌ ቱርክን
ምዕራባውያንም አሜሪካ በተለየ ስለሚፈልጓት ነው እንጂ ህጋዊ መንግስትም አይደለም።
በትክክል አዎ። እና ይሄ ነው እየሆነ ያለውና ስለዚህ የግብጽ ስትራቴጂ ምንድነው? ስልቱ ይታወቃል። አሁን ከዚህ መግለጫ ምንድነው የሚፈልጉት የሚለውን ስታይ Muslim Brothers የትም ሊኖር ይችላል። በዚህ ለነሱ ችግር የለባቸውም። ለምሳሌ ቱርክ ውስጥ ቢኖር Muslim Brotherhood፣ ኢንዶኔዥያ ቢኖር፣ ማሌዥያ ቢኖር ችግር የለባቸውም። ግን የነሱ ችግር ምንድነው? ጎረቤት ሀገሮች ላይ ግን መኖር የለበትም የሚል አቋም አላቸው ግብጾች Muslim Brotherhood። ምክንያቱም ይደጋገፋሉ የሚል ፍርሃትና ስጋት ስላላቸው ነው። በዚህም የተነሳ ቱኒዚያ ውስጥ የአልገኑሺን መንግስት Muslim Brotherhood አስተሳሰብ አለው ወይም በአረበኛ ኢኽዋን አልሙስሊሚን ይባላል። ኢኽዋን አልሙስሊሚን አመለካከት አለውና ስለዚህ ሊወገድ ይገባል። ምክንያቱም ድንበር አለን ከቱኒዚያ ጋር። ይሄኛው የቱኒዚያ ውስጥ ያለው Muslim Brotherhood እየተጠናከረ መንግስት ከሆነ አንችላቸውም፣ ነገ እኛ ውስጥ ያሉትንም ያግዛሉ። ስለዚህ እነዚህን ካሁኑ መዋጋት አለብን ብለው ቱኒዚያን ያፈረሱበት ሁኔታ ነው ያለው። አሁንም እነሱ እያሉ ያሉት ምንድነው? የነዚህ እንዲህ አይነት የሚመስል አመለካከት ያለውን የፖለቲካ ፓርቲ ሁሉ ስያሜው ይሄ ባይሆንም ነው፣ ስያሜው ይሄ ባይሆንም እነሱ ግን ይሄንን ነው እየሰጡ ያሉት ማለት ነው። ስለዚህ የግብጾች ዓላማ ይታወቃል ማለት ነው። አሁን ምን ልትጠብቅ ትችላለህ ማለት ነው? ነገ ከነገ ወዲያ ምናልባት ግብጽ ሱዳን ውስጥ ሊጠበቅ የሚችለው ነገር ምንድነው? ይሄንን የመፈንቅለ መንግስት ምክንያት አድርገው በሱዳኖች ላይ ጫና አድርገው ይሄ Muslim Brotherhood ልክ እንደ እንትን ተሰጥቶ እንደ ማስፈራሪያና እንደ ሽብርተኛ ተቆጥሮ ይፈጠርና ከዛ ነገ ከነገ ወዲያ ሱዳን ውስጥ ያሉ ምሁራን እየተለቀሙ፣ ዶክተሮች፣ ፕሮፌሰሮች፣ ዩኒቨርሲቲ ውስጥ ያሉ ምሁራን እየታሰሩ ሱዳንን ወደማይወጣው እንትን ውስጥ ሊያስገቧቸው ይችላሉ።
የሆነ ምስል
ይሄ በጣም አደገኛ ነው። ለዚህ ብለው ነው የቱርክ መንግስት ሱዳንንና ኢትዮጵያን ለማደራደር እፈልጋለሁ ብሎ ያለ ጊዜ በበነጋታው ግብጾች የሰጡትን መግለጫ አይተናል። ምንድነው ያሉት ግብጾች? ቱርኮች ከኩሬ አሳ ለማጥመድ እየሞከሩ ነው። አሳ እንግዲህ አሳ ኩሬ ላይ የለም። ስለዚህ ምን ማለታቸው ነው? ሱዳንና ግብጽ ማነው ሱዳንና ኢትዮጵያ መቀራረብ የሌለባቸው ሀገሮች ናቸው። እኛ እስካለን ድረስ ሱዳንና ኢትዮጵያ መቀራረብ የለባቸውም። ከተቀራረቡ ደግሞ የቱርኮች ዓላማ ይታወቃል። ምክንያቱም የአልበሽር ደጋፊ ስለነበሩ አልበሽርን ደግሞ ግብጾች ኢኽዋን አልሙስሊሚን ወይም ደግሞ Muslim Brotherhood ነው ብለው ስለሚያስቡት የነሱን ደጋፊዎች መልሰው ሊያመጡብን ነው። እነሱ ከመጡ ደግሞ ኢትዮጵያና ሱዳን ሊቀራረቡ ነው። ኢትዮጵያና ሱዳን ከተቀራረቡ ደግሞ እኔ ብቻዬን እቀራለሁ። በኢትዮጵያ ህዳሴ ግድብ አካባቢ ያለኝ እንትን ብቻዬን እቀራለሁ። ስለዚህ ይሄ ተገቢ አይደለም፣ እኛ እያለን መሆን የለበትም አይነት አካሄድ ነው እየሄዱ ያሉ። ስለዚህ አሁን ለመጨረሻ ጊዜ ለማጣላት ሱዳኖችን እርስ በርስ ለማናከስ የተሰራ እጅግ አደገኛ የሆነ ዜና ሆኖ ነው የተመለከትኩት። ለምንድን ነው ያልኩበት ምክንያት ግብጾች ያላሉት ነገር ነው። ማነው ሱዳኖች ያላሉት ነገር ነው። በሱዳን መግለጫ አንድም እንዲህ አይነት መግለጫ ላይ አላየንም እስካሁን። ሁሉንም መግለጫ ተመልክቻለሁ። Muslim Brotherhood የሚል አንዲትም ቃል የለችም። ይሄ በሌለበት ሁኔታ ግብጾች ፈጥረው የሚያመጡት ነገር ሱዳን ውስጥ ምን ሊሰሩ ፈልገዋል የሚለውን ነገር ወደፊት አብረን እንመለከተዋለን።
መልካም። ከዚህ በፊትም ስናነሳ የነበረው የሱዳን ግብጽ እንደ መልካም ጎረቤት መቀበሏ ነው ዋናው ስህተት እያልን ነበር። አሁንም እሱ ነው የሚቀጥለው። የመጨረሻው ጉዳያችን ሱዳን ውስጥ ክልል ወደቦችን ሁሉ ሰብስቦ ሊወስድ ነው የሚል ነው።
ምስራቁ ጋር ይገናኛል።
አዎ፣ ከምስራቁ ጋር ነው። ስለዚህ ምስራቁ ላይ በስፋት ስለመጣንበት ቅድምም ያ መርጬ ያመጣሁበት የአልጀዚራ ነው። በነገራችን ላይ ዘገባው ግን እኛ ቅድም እኔ እናንተ ስንለው የነበረው ነገር እዚህ ላይ ቁልጭ ብሎ የተቀመጠ ነገር ስለሆነ ብዙ ማብራሪያ አያስፈልገውም። ሰዓታችንም እየሄደ ስለሆነ ዝም ብዬ ዋና ዋና ነገሮችን ብቻ ላለሁ እንጂ ዜናውን ብቻ ላንብበው። ማለት article ነው። ምንድን ነው የሚለው? ሱዳን ውስጥ strategic የሆነ ክልል ወደቦችን ሁሉ ሰብስቦ ለራሱ አድርጓል። የሱዳን መንግስት ከምስራቃውያን ጋር ያለበት ችግር ምንድን ነው ሲል ይጠይቃል። አሁንም በንዑስ ርዕስ የቤጃ ጎሳ መሪ ምስራቅ መንገዱን ሙሉ ለሙሉ ዘግቶታል ነው የሚለው። ይሄ የአልጀዚራ ዘገባ ነው። September 19 ነው የተሰራ። ምን ማለት ነው? September 19 ማለት መፈንቅለ መንግስቱ ከመካሄዱ አንድ ቀን ሲቀረው ማለት ነው። ይሄ ሁሉ ሲደረግ አልጀዚራ ሲጽፍ ነበረ። ስለዚህ አመላካች ነገሮች ነበሩ ማለት ነው። ምን ፍንጮች ነበሩ? ምንድነው የሚለው? የምስራቅ ሱዳን ጉዳይ ሱዳንን ሙሉ ለሙሉ ሊያሽመደምድ የሚችል እጅግ አደገኛ ነገር ነው። የምስራቅ ሱዳን ጥያቄዎች እንዲመለሱና በአጠቃላይ የምስራቅ ሱዳን ጉዳይ ልክ እንደ ሌሎች ሱዳናውያን በእጅጉ የሰላም ድርድር ላይ ካልገባ፣ በጁባ የሰላም ድርድር ላይ ካልገባ በሚል ምስራቃውያን መንገድ ዘግተዋል። ፖርት ሱዳንን ጨምሮ በቀይ ባህር ያሉ ሁሉም ወደቦች በቁጥጥራቸው ስር አውለዋቸዋል። የሱዳን መንግስት ሁለት አማራጭ አለው። አንደኛው መራራ ነው። ካልሆነ ግን ሱዳንን ወደ የሱዳን ወደብ ሁሉ ሊያሳጣው ይችላል። የቤጃ ጎሳ መሪ ሼክ ተረክ መንገዱ እንዲዘጋ ባዘዙበት መሰረት መንገዱ ሙሉ ለሙሉ በመዘጋቱ ወደ ፖርት ሱዳን መሄድ አይቻልም ይላል። የሱዳን መንግስት የምስራቁን አመጽ በድርድርና በሰላማዊ መንገድ ከመፍታት ውጪ ሌላ አማራጭ የለውም። ከምስራቁ ክፍለ ሀገር ወይም ክልል ጋር አንገት ለአንገት መተናነቅ ማለት በራሱ ህይወት ላይ መፍረድ ማለት ነው ይልና በንዑስ ርዕስ ላይ የምስራቁ አመጽ ታሪክ ምንድን ነው ሲል ይጽፋል። በምስራቅ ሱዳን ከሚኖሩ ጎሳዎች ውስጥ ህንዱዳ የምስራቅ ጁባ ላይ የተፈረመውን አይደግፍም። በኒ አሚሮች ደግሞ፣ እንግዲህ በኒ አሚሮች ማለት ኤርትራም ውስጥ ያሉ፣ እንዲያውም ኤርትራውያን ናቸው፣ ደግሞ ይደግፉታል። እንግዲህ ኢትዮጵያ ኤርትራ ከመገንጠሏ በፊት ደግሞ ኢትዮጵያ ነበሩ ማለት ነው። በነገራችን ላይ ይሄ በደንብ መሰመር አለበት። እኛ ስለ ኤርትራ ስናወራ፣ ስንነጋገር ኤርትራ ውስጥ ያሉ ጎሳዎች ከዚህ ከተወሰኑ ዓመታት በፊት ኢትዮጵያውያን ነበሩ። ስለዚህ ኢትዮጵያም ናቸው ማለት ነው። በአጠቃላይ የምስራቅ ሱዳንን ከቁብ ቆጥሮ እንደ ሌሎች የሱዳን አካባቢዎች ክብር ሰጥቶ የሚያነጋግራቸውም አልነበረም ይልና የምስራቁ እንቅስቃሴ እንዴት እውቅና አገኘ ሲል ይጠይቃል። በአዲስ አበባው የሰላም ንግግር ላይ ለመሳተፍ ጠይቀው፣ እንግዲህ እነዚህ ማለት ነው ምስራቃውያን ጠይቀው ነበረ። ሆኖም የሰላም ንግግሩ የተዘጋጀው ለዳርፉርና ለኩርዱፋን ብቻ ነው ተብለው ተከለከሉ። ጀርመንም ላይ ተመሳሳይ ነገር ገጥሟቸዋል፣ ሳይሳተፉ ቀርተዋል። በ2015 ማለት ነው እንደ አውሮፓውያን አቆጣጠር። ከዛም የምስራቆች ከተባበሩት የተቃዋሚዎች ህብረት እንደሚወጡ አስጠነቀቁ። በዚህ የተነሳ በ6 ወር ውስጥ ለሰላም እንደሚቀመጡ አረጋገጡ። ማለትም የሱዳን የመንግስት ተደራዳሪዎች ፈቃደኝነትን አሳዩ። በቀይ ባህር ላይ ባሉት ወደቦች ላይ የራሷ ፍላጎት ያላት ሳውዲ አረቢያምና አንዳንድ የጎረቤት ሀገሮችም በእኛ ላይ ጫና ያደርጉ ነበረ ሲሉ ሰይዱ አቡ አሚና ይናገራሉ ይላል። የምስራቅ ሱዳን ጥያቄ መስተናገድ የለበትም፣ ምስራቅ ሱዳናውያን የውጭ የጎረቤት ሀገር አጀንዳ የሚያራምዱ ናቸው የሚሉ ተቃዋሚዎችም ነበሩ። ስለሆነም በሱዳን መንግስት ውስጥ የምስራቅ ልጆች እንዲኖሩና እንዲሳተፉ አይፈለግም። ለዚህም ነው የፖለቲካ ጥያቄዎች እየገፉ የመጡት፣ ብሎም እስከ መንገድ መዝጋትና strategic የተባለለትን ቦታ ከነ ወደቦች ተዘግቶ ቁጭ ያሉት ሲል አልጀዚራ ይጽፋል። እውቅና እንዲያገኙ ማን አገዛቸው የሚል ጥያቄ ደግሞ ያነሳል። በጁባው ድርድር ላይ የምስራቁ፣ የሰሜኑና የመካከለኛው ሱዳን እንቅስቃሴዎች እንዲገቡና እንዲሳተፉ ባይፈለግም፣ በተለይ አሁን ሱዳንን የሚመራው የመድበለ ፓርቲ ውጤት የሆነው አልሑሪያ ወተግይር ባይደግፈውም፣ እነ ጀነራል ሙሐመድ ሐምዳን ወይም ሐሚደቲ ደቅሎ እና ጀነራል ሸምሰዲን ከባሽ ግን እነዚህ ንቅናቄዎች እንዲካተቱ ከፍተኛ ጥረት በማድረግ ተሳክቶላቸዋል ይላል። ይቀጥልና የምስራቁ ንቅናቄ መጨረሻው ምንድን ነው ሲል ይጠይቃል ደግሞ አልጀዚራ። ገና ከጅምሩ የትም አይደርስም ተብሎ ሲናቅና ብዙም ትኩረት ሳያገኝ የቀጠለው የምስራቁ አብዮት ከዚህ በኋላ እንኳን ለድርድር ሊከለከል አይደለም፣ መንግስትን እስከ ማሽመድመድ፣ መንግስትን እስከ ማገድ ደርሷል። ስለዚህ ይህን ንቅናቄ ማስቆም አይቻልም። የሱዳን ጉሮሮ የሆነው ፖርት ሱዳን ሙሉ ለሙሉ ተዘግቶ ወደቦች ሁሉ በእነሱ ቁጥጥር ሲሆኑ የሱዳን መንግስት ምን እርምጃ ወሰደ በማለት ሱዳናውያን እየጠየቁ ነው። ሆኖም የሱዳን ወታደራዊ መንግስት ሊወስደው ያሰበውን እርምጃ የሲቪል መንግስቱ ሊቀበለው አልቻለም።
የወታደራዊ መንግስቱ አቋም እርምጃ በምንወስድበት ጊዜ የደህንነት አባሎቻችን ተጠያቂ የማይሆኑበትን መንገድ እናመቻች የሚለውን ሀሳብ የሲቪሉ መንግስት አልተቀበለውም። ስለዚህ ልዩነት አለ ማለት ነው። አሁንም ከምስራቁ ጋር ተያይዞ በዚህ የተነሳ የሱዳን መንግስት የምስራቁ ንቅናቄ የሚጠይቀውን አምኖ ከመቀበል ውጪ ሌላ አማራጭ የለውም ሲል ነው የጻፈው ማለት ነው። እንግዲህ እንደ አልፎ አልፎ አንዳንድ ነገሮችን ለማንሳት ያህል አንድ ሁለት ጥያቄዎች ስላሉ፣ አዎ፣ ይሄ እንግዲህ አንደኛ የአልጀዚራ ዘገባ ነው ብያለሁ። ዘገባውን በሰራው በማግስቱ ሱዳን መፈንቅለ መንግስት ተካሂዷል። ስለዚህ ይሄ ጽሁፍ በራሱ አመላካች ነበር ማለት ነው። ሱዳን ውስጥ ወታደራዊ መንግስት ወይም መፈንቅለ መንግስት ሊካሄድ እንደሚችል የሚያሳዩ መረጃዎች ነበሩ ማለት ነው። ዘገባው ያለውን ተጨባጭ ሁኔታ ፍትው አድርጎ አሳይቶናል። አሁን ባለው ሁኔታ የሱዳንን የወደፊት አደገኛ ዕጣ ፈንታም አሳይቶናል። ሌላው የምስራቅ ሱዳናውያን ከኢትዮጵያና ከኤርትራ ጋር የጠበቀ ቁርኝት ስላላቸው
ኑቢያ የሚባለው ግዛት ነው እንዴ?
አደገኛ ናቸው ተብሎ ይታሰባል ይላል እና ባህላቸው አይከበርም ነው የሚል። አሁን ይሄ የአልጀዚራ ነው። እንግዲህ እነዚህ በአጋጣሚ ሆኖ የምስራቁ ሙሉ ለሙሉ ከኤርትራና ከኢትዮጵያ ጋር ስለሆነ ድንበሩ፣ በአጋጣሚ የኑቢያን ስልጣኔም ደግሞ አሁን አንተ እንዳልከው እዛው ድረስ የሚሄድ ስለሆነ፣ ትስስሩም ግንኙነቱ አንድ ስለሆነ፣ እነዚህ ወደንም ጠላንም ኢትዮጵያዊ ማንነት ወይም ደግሞ ኢትዮጵያ ሊናፈቃቸው ይችላል ወይም ኤርትራ ሊናፈቃቸው ይችላል ያለ ነገር ነው እኮ ይሄ። ድንበር አካባቢ ስትሄድ ድንበር ላይ ያለውን ሕዝብ ልትከለክለው አትችልም። ለምሳሌ አሁን ሞያሌ ላይ ያለን ህዝብ ኬንያንም ይወዳል፣ ኢትዮጵያንም ይወዳል፣ ቤኒሻንጉል ላይ ያለ ህዝብ ለምሳሌ በርታው፣ ጉምዙ ሱዳንንም ይወዳል፣ ኢትዮጵያንም ሊወድ ይችላል።
ይገናኛል።
ይሄ የተፈጥሯዊ ነው፣ ልትከለክለው አትችልም። ወደ ሶማሌ ስትሄድ ለምሳሌ ኢትዮጵያ ውስጥ ያለው ሶማሌ ሶማሌን ሊወድ ይችላል፣ ሊያፈቅር ይችላል፣ ኢትዮጵያን ሊወድ ይችላል። እና ይሄ የምትከለክለው ነገር አይደለም። ከልክለህ እስከ መጨረሻ ደግሞ ድል የምታደርግበትም አይደለም። ውጤቱ በኋላ የከፋ ነው የሚሆን። ልክ አሁን ምስራቅ ሱዳን ላይ እንደታየው ማለት ነው። ከኢትዮጵያና ከኤርትራ ጋር ነው ማንነታቸው የበለጠ ትስስራቸው፣ አደገኛ ናቸው በሚል አርቃቸው ብትኖር ዛሬ የመገንጠል ጥያቄ ሲያነሱ
የታፈነ ነገር ከባድ ነው።
ሙሉ ለሙሉ ወደቦችህን ይዘው ይሄዳሉ። ከዛ በኋላ በምን አይነት ሁኔታ ልትዳኛቸው እንደምትችል እንግዲህ ሱዳን ያውቃል ማለት ነው። ግን ጠንክረው ወጡ ነው። አሁን ይሄ በመደረጉ ግን ጠንክረው ወጥተዋል። አሁን ከዚህ ጽሁፍ እንደምንረዳው ጭራሽ ቀይ ባህርን ይዘው እስከ መገንጠል እየጠየቁ ያለበት ሁኔታ ነው ያለው። ሼክ ተረክ ቅድም ያልናቸው የቤጃ የጎሳ መሪ ናቸው። በጣም ተሰሚነት ያላቸው፣ እኔ ሲናገሩም ራሱ እኔ ቪዲዮአቸው ምናምን ተመልክቼዋለሁና በጣም አስፈሪ የሆኑ፣ አለባበሳቸው እንዲያውም ከሱዳን ለየት ያለ ነው። ምንድነው? ቤጃ ናቸው ብያለሁ። ከቤኒ አሚር ጋር የተዋለዱ፣ የተጋቡ፣ ኤርትራ ቤጃ ማለት እንግዲህ ኤርትራም ያለ፣ ኢትዮጵያም ያለ፣ ሱዳንም ያለ ነውና የዛ ሰው ናቸው። አለባበሳቸው ራሱ የቤኒ አሚር አለባበስ ነጭ ጀላቢያ በሴደርያ ነው የሚለብሱ እነሱ። አጠማጠማቸውም እንደዚሁ ለየት ያለ አጠማጠም ያላቸው ናቸው። እኒህ ሰው በጣም ተፈሪ ናቸው። መንገዱን ዘግተዋል። አሁን እሳቸው መንካትም አይቻልም። እነሳቸው መንካት ማለት ከባድ ነው። ስለዚህ ገዳሪፍም እንደዚሁ ይሄ ቤኒ አሚር፣ የቤጃ፣ የሁንድ ሁንዳ እና ሌሎች ታላላቅ ጎሳዎችም የእሳቸውን ጥሪ ተቀብለው አመጹን የተቀላቀሉበት ሁኔታ ነው ያለው። ስለዚህ የሚገርመው ሀሚደቲ ደግፏቸዋል የሚለው ዘገባ ደግሞ ገርሞኛል። እንግዲህ ሀሚደቲ ለምን ደገፏቸው፣ ከምስራቅ ናቸው የራሳቸው የሚለውን ነገር ማየት ያለብን የሚመስለኝ። እንግዲህ ምናልባት ልዩነቱም
ከሆነ ከባድም ነው የሚሆነው፣ ኃይል ይጨምራል፣
ኃይልም ይጨምራል። እሳቸው በአጋጣሚ ሆኖ ከዚህ ከምስራቁ የሱዳን ክፍል ዝርያ ካላቸው ምናልባት እንግዲህ በአልቡርሃንና በእሳቸው መካከል ያለው ልዩነትም አንዱ ምክንያትም ይሄም ሊሆን ይችላል። የምስራቁን አብዮት ትደግፋለህ ወይ አትደግፍም ምናምን አይነት ጥያቄም ሊኖር ይችላል። እንግዲህ አሁን የሱዳን ያለው አማራጭ ሁለት ብቻ ነው። አንደኛው የምስራቃውያን የምስራቅ ሱዳን አካባቢ ያሉ ሰዎች የሚያነሱትን የፖለቲካ ጥያቄ መቀበል፣ ባህላቸውን ማክበር፣ እንደገና የፖለቲካ ውክልና central መንግስቱ ላይ፣ ማዕከላዊ መንግስቱ ላይ እንዲኖራቸው የሚያነሱን ጥያቄ ሙሉ ለሙሉ ተቀብሎ ማሳተፍ፣ ይሄ አንደኛው ምርጫ ነው። ያ ካልሆነ ግን አሁን የጀመሩትን አመጽ ቀጥለው ወደ መገንጠል ይሄዳሉ። ያ ሲሆን ደግሞ ዶክተር አብደላ ሀምዱክ የፈሩት ነገር ሆነ ማለት ነው። እንግዲህ ሱዳን ላይ ያለው ከዚህ ከመፈንቅለ መንግስቱ ጋር ተያይዞ ያነሳነው ጉዳይ ይህን ይመስላል። እንግዲህ በነገሮች እየቀጠሉ የሚመጡ ከሆነ በሚቀጥለውም ይሄንን ጉዳይ ይዘን እንመጣለን። ካልሆነ ግን የህዳሴ ግድባችን
እንደተለመደው ቀጠናዊ ጉዳዮችን እናመጣለን። መልካም ኦመር፣ እጅግ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጮቻችን ከኛ ጋር ቆይታችሁን ስላደረጋችሁ እናመሰግናለን። ዳሰሳችን ግን አብቅቷል። መልካም ጊዜ።